ወረህመቱላሂ ወበረካቱ። ጉድ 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 ጉድ! አሬ የዛሬ ጉድማ ቡና ያስጠጣል። እውነት ቡና ያስጠጣል። እኔ እኮ አንዳንዶቻችሁ ማለት ነው እዚህ social media ላይ ያላችሁ እኛን ምንም እንደማናውቅ የምታደርጉን ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ YouTube channel ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ከሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች share፣ comment፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። ዛሬ የመጣሁት ማለት ነው እና ዛሬ የመጣሁት እውነት ነው የምላችሁ አንዳንዳችሁ ማለት ነው እኛ እውነት ስንናገር እንደ ውሸታም ለምታደርጉን ማለት ነው። እንግዲህ እዚህ YouTube ላይ የምናያቸው ሁለት ወጣቶች አንድ ቤት ይኖራሉ ብለን ስንል አይኖሩም፣ ምክንያቱም ገና ቀለበት አላደረጉም ትሉናላችሁ። እኛ መቼም ጥንቋይ አይደለንም። አንድ ወንድና ሴት አብረው እስካሉ ድረስ መቼም የ60 ምናምን ሺህ ብር ቤት ለአንድ ሴት ልጅ፣ እሱም ለብቻው የ60 ምናምን ሺህ ብር አዲስ አበባ በቤት ኪራይ ውድነት መቼም ይኖራሉ ብዬ በፍጹም አትጠረጥሩም እናንተ። እና የመዳም ቅመሞች ማለት ነው እያየን ዛሬ ቡና እየጠጣን የምናመው እያየን የማናውቅ የምታስመስሉን ማለት ነው። እና ለእናንተ የደረሳችሁ ዛሬ ለእናንተ ነው ቪዲዮ የሰራሁትና ለምን አትሆንም? እነሱ አብረው ነው የሚኖሩት እየተጠራጠሩ እያያችኋቸው ሐኪም ቤት እስኪሄዱ ድረስ። ምክንያቱም እኛ ከስር መሰረቱ ተናግረናል። አዎ አርግዞ ነበር፣ ግን አስወርደውታል። በባለፈው ሐኪም ቤት የገባችበት አስወርደውት ነው፣ እርጉዝ ነበረች። እኛ ስትዩ ነው አይነ ስውር መሰላችሁ እንዴ? አንድ ቤት እንኳን እየኖሩ አንሶላ አልተጋፈፉም። ጠይብ እኛ እሺ ውሸታም ናችሁ አላችሁን አይደል? ምንም አናውቅም፣ ውሸታም ነን፣ አላየንም፣ በግምት ወሬ ነው የምናወራው። ለምን እነሱ አብረው ያሉት አብረው የሚገግማሙት ማለት ነው ለምን ሐኪም ቤት ሂደው አስትራሳውንድ ሊታዩ ቻሉ? ለምን ሊጠራጠሩ ቻሉ? ለምን ይጠራጠራሉ? ካላደረጉ ምንም ነገር ካልፈጸሙ ለምን ይጠራጠራሉ? ይህ ለእናንተ ጥያቄ ነው። ለእናንተ ጥያቄ ነው። እኛ ችግር የለብንም። ምክንያቱም እስቲ ባለትዳር የሆናችሁ ልጅ የሚመጣ ከምንድን ነው? እኔ እኮ አንዳንዴ ደደብ ታደርጉናላችሁ። በቃ ወይ ህፃን ልጅ እዚህ በታች እኮ እኛ እኮ ያለነው ከ18 ወይም ከ12 ዓመት በታች አይደለንም። በአሁኑ ሰዓት የ2 ዓመት ልጅ ባልና ሚስት ምን ተደርጎ እንደሆነ ልጅ እንደሚወለድ በስርዓት ጠንቅቀው የሚያውቁ ናቸው ያሉት በአሁኑ ሰዓት ማለት ነው። እኛ እስከ 18 እስከ 14 ዓመታችን ከእናታችን ማህፀን እንዳለን ነው የሚታወቀው። ግን የአሁኑ ልጆች ግን smart በመሆናቸው ብዙ ነገር ያውቃሉ። የአሁኖች ግን የድሮዎች ግን በድሮ ጭንቅላታችሁ ነው መሰለኝ የምታስቡት። ለምንድን ነው? Smart ሁኑ እንጂ አይታችሁ ለማወቅ፣ አይታችሁ ለመፍረድ፣ ብዙ ነገር ለመረዳት ሞክሩ። እዚህ መጣችሁ በ comment እየተልከሰከሳችሁ የዋህ ውሸታም ነሽ፣ እከሌ ውሸታም ነሽ፣ እሱ እውነት አለው የምትሉ ማለት ነው። አንዳንዴ famous ሰው እውነት ያለው ይመስላችኋል። እኛ ነን እውነት ያለን ማለት ነው። እና እኔ ከስር መሰረቱ እርጉዝ እንደነበረች ቪዲዮ ስሰራላችሁ ውሸታም አያድሩም፣ ገና ሰርግ ሊያደርጉ ነው፣ ከሰርግ በፊት እንዴት ያደርጋሉ እያላችሁ comment አስቀምጡልን ያላችሁ፣ ሂደው ሲመረመሩስ ሂደው ውጤት ጭራሹንም check ስታደርገው የእርግዝና ምልክቱ እንግዲህ አንድ ሴት ልጅ ከወንድ ጋር ካደረች period ዋ ከቀረ ያ ምልክት የምታይበት ከሐኪም ቤቱ በፊት የምታዩበት ልክ እርግዝና እንደሆነ ነው። ስለዚህ ካላደረጋችሁ መቼም በንፋስ አይረገዝም እኮ፣ አንሶላ ካልተገፈፋችሁ መቼም አይረገዝም እኮ። ስታዩ እኛ ደደብ መሰላችሁ እንዴ? ለማንኛውም ተደውሎ አቋርጠ ነው እና ደደብ አይደለንም። ቡና በደንብ ያው ሀሜት እያማን ለመጠጣት ራሱ ሀሜት ሀሜታም እናንተ ትንሽ ዩቲዩበሮች ሀሜታም ናችሁ፣ እናንተ ውሰዳችሁ ነው ፈጥራችሁ ነው የምታወሩ ምናምን የምትሉ ማለት ነው። ምርጥ የመዳም ቅመም ነኝ እኮ፣ የመዳም ቅመም ዋይ ቁጭ ብዬ ቁርስ እየበላሁ ነው ደግሞ ቁርስ እየበላሁ ቡናን እየጠጣሁ ነው walk የምናደርግባችሁ ማለት ነው። እና እባካችሁ እናንተ ሳታውቁ እኛን ጨምራችሁ አትፍረዱብን። እኛ አይተን ነው የምናወራው። እንግዲህ እኮ ጠንቋይ አይደለንም እኮ፣ ያየነውን ነው፣ በቃ በአይናችን ያየነውን ነው እውነቱን ይዘን እየመጣን ለእናንተ የምናስተላልፍላችሁ። ግን 200 ወይም 200 በላይ subscribe ያለው ሰው እውነት አለው ብላችሁ አትመጻደቁብን። እኛ ከእነሱ በላይ እኛ ጥንቅቀን እናውቃለን። ስለ ትዳር ምንነቱ፣ ስለ ትዳር ይዛችሁ ደግሞ ከትዳር በፊትና ትዳር በኋላ ያለውን ደግሞ ከትዳር በፊት የነበረችው ልጅና ትዳር ላይ ያሉ ሁለት ወንድ፣ ሁለት ሴትና ወንድ ተጣምረው ከአንድ ቤት ስታዩዋቸው አስባችሁታል? በአሁኑ ኑሮ ውድነት ሁለት ጓደኛማቾች እሷ ለብቻ እሱ ለብቻ ይኖራሉ። ጓደኛ ሲመጣ ተደውሎ ነይ ይህንን አድርጊ፣ ነይ ይህንን እናደርጋለን የሚባለው ነገር ያው ለእናንተ ለማስመሰል ነው። ግን እናንተ ያው አይናችሁ አንዴ ከተጠመደ፣ በዛ ሰው ፍቅር ከተጠመደ ያው ነው የምትሆኑት። እና እኛ የምንናገራቸው፣ የምናደረጋቸው፣ አይተን የምንፈርዳቸው ሁሉ ትክክል ናቸው። አንድ ውሸት የላቸውም። እና አስወርዳለች ያልኳችሁም እውነቴ ነው። በቃ ካየሁት አኳያ ነው። ምክንያቱም ቢያንስ ስናየው የነበረው ሆዷ ቢያንስ ከ3 ወር የ3 ወር ያለው ነው ጥንስ ነው የሚመስለው ማለት ነው። ከዛ በኋላ ደግሞ በጣም ሙዝዝ አለች። የነበራት ፈገግታ፣ የነበራት ተጫዋች፣ የነበራት ስትዘል የነበረው ክፊት አላት። አስባችሁታል? የሰው ልጅ እኮ ስህተት ሲሰራ ማለት ነው በቃ አይደለም social media ለመውጣት አይጎን ያለን ሰው ራሱ ለመሳቅ እንኳን ተገደን የምንስቅ ነው፣ ተኮልኩለን የምንስቅ ነው የሚመስለው። እና ከዛ የተነሳ ነው እኔ እናንተን ልወቅሳችሁ የቻልኩት። እና እናንተ እኛ ስትወቅሱ ደግሞ እኛ እናንተን ደግሞ እንወቅሳለን። ምክንያቱም እውነት ስላለን ማለት ነው፣ እውነት ስለምንናገር ማለት ነው። እና እባካችሁ እኛ አይተን በደንብ ነው የምንፈላሰፈው፣ ዝም ብለን አይደለም። እና እንኳን ፈጣሪ ያተረፈሽ ነው ማለት የምንፈልገው። ምክንያቱም ከማስወረድ ይልቅ በደንብ አምጦ መውለድ ይቀላል። ማስወረድ በጣም ከባድ ነው። ከስህተት በላይ ስህተት ማለት ነው። ስህተት መጥፎ ነገሮችን ማድረግ ፈጣሪ ጋር እየተጣላን ነው የምናደርገው። እና በእርግጥ መውለድ ይቀላል። ምክንያቱም ብዙ ሰዎች ያሳዝናሉ። ሐኪም ቤት ሳይፈልጉ ሲወርድባቸው ምን ያህል ስሜት እንደሚሰማቸው አይደለም ፈልጋችሁ ሐኪም ቤት ሂዳችሁ የምታስወርዱት ይቅርና ሳትፈልጉ የሚወርድባቸው ካለቀኑ በጣም ነው አንጀት ነው የሚቆርጠውና ስለሚያሳዝኑም ለዛ ነው። እና እኛ ምንም ችግር የለብንም። ይካስሽ በቃ ሰርጋችሁን በቅርቡ አድርጉ። በቃ እዚህ በኋላ እኛ አረገሽ ብንልሽም እኮ ችግር የለብንም። እናንተ እኮ ሰርጋችሁን ካረጋችሁ እኛ አይመለከተንም። ያለው ለእናንተ ነው። ግን እዚህ በፊት ግን ያለው ደግሞ እናንተ የምታወሩንን ካሁኑ ከሀገር ኑሮ ጋራ ወይም ከቤተሰብ ዘላይ አመጣጧ አገባቧ ሴት እንደ ሴትነታችን ታሳዝነናለች። ምክንያቱም መጨረሻዋ እንደዚህ መሆኑ ማለት ነው። ሴት ልጅ ታረግዛለች፣ ወንድ ልጅ አያረግዝም፣ ያስረግዛል እንጂ። ከዛ ቤተሰብ ተቀበሉ ሲባል ደግሞ ማነው የሚከፋው? የሴት ወገን ነው የሚከፋው። ወንድ ምንም ምንም ይዞባቸው የሚሄደው ነገር የለም። ምንም የሚጎለው ነገር የለም። ይቺ ብታረግዝ ያችኛይቱ ያላረገዘችው ስለምትመጣ ማለት ነው። እና እኛ ከበፊትም ተጠንቀቂ፣ እንደ አንድ ሴት ስለምታሳዝንን እባክሽ ተጠንቀቂ፣ ለወንድ ልጅ አትመኝ፣ ከቻልሽ ቤተሰቦች ጋር ተዋውቅተሽ ቤተሰቦችሽን አስታውቀሽ ትዳራችሁን አድርጉ ነው እያልን ስንከራከር የነበረው እንጂ እኛ እናግባት እናጋባት እንዳራት አላልንም። በቃ በሚታወቀው ቤተሰብ በሚያውቀው እንትን እንድትል እንዲጋቡና ሰርጋቸውን አድርገው ከዛ በኋላ አንሶላም ተጋፈፉ አልተጋፈፉም ልጅም ቢመጣ ራሱ አያስጨንቅም። ምክንያቱም በሐላል ያደረጋችሁት ነገር ነው፣ በሐራም አይደለም። ስለዚህ በመጥፎ ነገር ከምትነሱ፣ በማይሆን ነገር ከምትነሱ ደግሞ የሰው ምላስ ደግሞ በጣም ከባድ ነው። ሰው አንዴ ካየ ደግሞ ሁሌም ያው መጥፎ ስራችሁ ነው እንጂ የሚታየው ጥሩ ስራችሁ እንደማይታይ ለእናንተ ነው መልእክት እያስተላለፍን ያለን። እና እባካችሁ አሁንም ቢሆን ቀኑ አልራቀም፣ ቅርብ ነው። ግዴታ ዱባይ ዱባይ እያላችሁ ከምትለፋለፉ እንዴ ሰው ያደረገውን ነው እናት አባቶቻችሁ አድርገውት ያደረጉትን ነው የምታደርጉ። እናንተ ለየት ያለ ነገር የለውም እና እንደፈለጋችሁ ዘና እያላችሁ ብታረጉ ይሻላችኋል። አይመስላችሁም? እንዳንድ መዳም ቅመም እኔ እንደዛ ነው የሚሰማኝ። እና እባካችሁ ብዙዎቻችሁ ማለት ነው ዛሬ ያው ኩሽና ሴትዮዋ ምሳ እየሰራሁኝ ነው ሀሜት የገባሁት እና ቁርሴን ራሱ ቡና ነው። እስቲ ቡና የራሱ ሲያምር ዋ ቢራቢሮ ቡና ምናምን በዚህ አንድ ጥጢት አድርጌ ሀሜት አይደለም ትምህርት ነው። እናንተ ሀሜት ሊመስላችሁ ይችላል፣ ግን በፍጹም ሀሜት አይደለም። ተማሩበት። አንዳንድ ሴቶች ማለት ነው ከትዳር በፊት የምታደርጉት ግንኙነትና ከትዳር በኋላ የምታደርጉት ግንኙነት አንድ አይነት አይደለም። ደስታ ያለው በቃል ኪዳን ተጋብታችሁ በቤተሰብ ተጋብታችሁ ሲሆን ነው ደስታ የሚኖረው። ግን ከቃል ኪዳን በፊቱ የምታደርጉት ለእናንተ ሰላም አይሰጥም። ሁሌ ጭንቀት፣ ሁሌ አሁን ካሁን አረግዛለሁ፣ አሁን ካሁን ካረገዝኩ በኋላ ትቶኝ ቢሄድሳ ካልፈለገኝሳ ብላችሁ ስለምታስቡ ነገር ይሰማችኋልና ለእናንተ ትምህርት እንዲሆናችሁ ነው የዋህ የምትናገረው። ካልፈለጋችሁ ደግሞ የራሳችሁ ጉዳይ፣ እኔ አላሳድግላችሁ፣ ራሳችሁ ለምታሳድጉት ምን አገባኝ እኔ፣ በቃ ተው። እና ተመልካቾቻችን የተሰማችሁን ሀሳብ comment ላይ ያስቀምጡልኝ። የነበረ ቪዲዮ በዚህ ቋጫለሁ። በሌላ ቪዲዮ መፈለሳፊ አይቀርም፣ እመጣላችኋለሁ። በነገራችን ላይ ጽድት ብትሉ ከኔ እንደማትደርሱ ተሳዳቢዎች ማለት ነው። በነገራችን ላይ በጣም ቆንጆ ነኝ፣ ጠራባችኋለሁ፣ ጥሪት ምል ጠራባችኋለሁ። የእጅ ከእጅ እንኳን ሸቃላ ሁኜ አስባችሁታል? ስመጻደቅባችሁ የምትሳደቡት ማለት ነው። ኮተታሞች፣ አሽቃባጮች፣ ለነዛ ተደርባችሁ አንቺ ምናምን፣ አንቺ ምናምን፣ አንቺ ቆማጣ ምናምን። በነገራችን ላይ ይሄ ቆማጣ፣ ይሄ እጅ ቆማጣ ተጠርታችሁ ራሱ የእግሬ ኮልስ ራሱ ብትሆኑ፣ የእጅ ራሱ ይሄ sole ቢኖረው የእጅ ራሱ sole እጣቢው ራሱ አትደርሱም። ለተሳዳቢዎቹ መልስ ይሆናችሁ።